ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል።
አሜን።
ዛሬ እንግዲህ እግዚአብሔርን ለማምለክ ከእናንተ ጋር በዚህ ያለን፣ እግዚአብሔርን ለማመስገን ከእናንተ ጋር በዚህ ያለን፣ እናንተም እግዚአብሔርን ለማምለክ በዚህ ስላላችሁ እጅግ በጣም ደስ ብሎናል። እስከ መጨረሻው ከኛ ጋር እንድታመልኩ በጌታ ፍቅር እንጋብዛችኋለን። ዛሬ ከመጽሐፍ ቅዱሳችን የምናየው ከዮሐንስ ራእይ ከምዕራፍ 3 ከቁጥር 19 ጀምሮ ያለውን ነው። እንደዚህ ይላል። በኢየሱስ ስም አነበዋለሁ። እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቆጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል። ስለዚህ እኛ ከቁጥር 19 ጀምረን ስላነበብነው ነው እንጂ ከፍ ብለን እያነበብን ስንመጣ እግዚአብሔር እንዴት በሎዶቅያ ላለች ቤተክርስቲያን እንዴት እንደሚገስጻት፣ ለዛ ነው ሲጀምር የምወዳቸውን ነው የምገስጸው ብሎ የሚጀምረው 19 ላይ ለዛ ነው። ስለዚህ እስካሁን ስገስጻችሁ ነበረ፣ እስካሁን ስመክራችሁ ነበረ። አዎ፣ ግንም የገሰጽኳችሁ አለ የመከርኳችሁ ስለምወዳችሁ ነው ብሎ ይናገራል። እና ከላይ እያነበብን ስንመጣ እንዴት እግዚአብሔር ይቺን ቤተክርስቲያን እንደሚገስጻት፣ እንዴት እንደሚመክራት እናያለን ማለት ነው። እና አንድ ምሳሌም ሲሰጥ ምን አለ? እናንተ አለ ምንድን ናችሁ አለ? ለብ ያላችሁ ናችሁ። በራድ አይደላችሁ፣ ትኩስም አይደላችሁ፣ ወደ እኔም ጥብቅ ያላችሁ አይደላችሁ፣ ወደዛም ጭልጥ ብላችሁ የጠፋችሁ አይደላችሁም ብሎ እግዚአብሔር ይናገራል። እና ምን አለ? ለብ ያለ ናችሁ። ለብ ያለ ውሃ ምንም taste የለውም። ምንም ወይም ደስ የሚል አይደለም፣ ወይ በጣም ትኩስም አይደለም። እና እናንተ taste የሌላችሁ፣ ጣዕም የሌላችሁ ናችሁ እና ለብ ያላችሁ ውሃ ናችሁ ብሎ ይነግራቸዋል። አዎ ሀብታም ናችሁ። አዎ ብዙ ብር አላችሁ። አዎ የዓለም ሀብት እናንተ ጋር ነው ያለው። አዎ የዓለም ኩል እናንተ ጋር ነው ያለው። ነገር ግን በእኔ ዓይን አለ የተራቆታችሁ ናችሁ። እኔ ሳያችሁ አለ የተራቆታችሁ ምንም የሌላችሁ ናችሁ። በሰው ዓይን ሰው ሲያያችሁ በጣም የምታምሩ ናችሁ። በደንብ የለበሳችሁ ናችሁ። ሀብታም ናችሁ። ባለጠጋ ናችሁ አለ። ነገር ግን እኔ ሳያችሁ አለ የተራቆታችሁ እውር ናችሁ። እግዚአብሔር እኔ ሳያችሁ እውር ናችሁ አላቸው። እና ሌላ ምን አለ? እውር ብቻ ናችሁ አላለ። እውርነታችሁን ምንም እንደሌላችሁ ደግሞ አታውቁትም አለ። ለራሳችሁ አልበራላችሁም። ስለዚህ አለ፣ ስለዚህ ችግራቸውን ብቻ ነግሯቸው አልሄደም እግዚአብሔር። ስለዚህ አለ ምን አለ? የምታምሩበትን፣ ስለዚህ ልትዋቡበት የምትችሉትን። አዎ አሁን ቆሻሻ ናችሁ በእኔ ዓይን። አዎ አሁን ንጹህ አይደላችሁም በእኔ ዓይን። ለሰው ምናልባት ልታምሩ ትችላላችሁ፣ ለእኔ ግን አታምሩም አሁን። ነገር ግን የምትዋቡበትን ኩል አለ ከእኔ ኑና ግዙ፣ እኔ አሳምራችኋለሁ። ታስጠላላችሁ ብቻ ብዬ እንደ መስታወት አልተዋችሁም፣ አቀርብላችኋለሁ የምትዋቡበትን። ግን ከእናንተ የምፈልገው የእናንተን መምጣት ነው አለ። ጎትቼ አላመጣችሁም፣ በራችሁ ላይ ነው ቆሜ ማንኳኳ። ብትከፍቱልኝ ግን ላሳምራችሁ፣ ላስውባችሁ፣ ከእናንተ ጋር ገብቼ ልበላ፣ ከእናንተ ጋር ገብቼ ፈውስ ልሆናችሁ፣ ለጥያቄያችሁ መልስ ልሆን፣ ለእንቆቅልሻችሁ መፍትሄ ልሆን በበራችሁ ላይ ቆሜ አንኳኳለሁ። ስለዚህ ብር ስላላችሁ ብቻ ሁሉ ነገር አላችሁ ማለት አይደለም ብሎ እግዚአብሔር በሎዶቅያ ላለች ቤተክርስቲያን ምክሩን ሲያስተላልፍ እናያለን። እና ይቺ ቤተክርስቲያን በምን ውስጥ እየሄደች ነው? በመንፈሳዊ ድካም ውስጥ፣ በመንፈሳዊ ሕመም ውስጥ እያለፈች ነው። ወይ ወደ እግዚአብሔር በደንብ የተጠጋች አይደለችም፣ ወይ ደግሞ ጭልጥ ብላ የእግዚአብሔርን ነገር አታውቅም። እሷ እኮ እውነቱ አልበራላትም የምትባል ቤተክርስቲያንም ወይም ሕዝብም አይደለችም። እውነቱ በርቶላታል፣ ግን በእውነቱ እየኖረች አይደለም። ስለዚህ እግዚአብሔር ይህንን ምክር ለእሷ ይሰጣታል እና ስለምወድሽ እመክርሻለሁ። ስለዚህ ተመለሽ፣ ነይ ወደ እኔ፣ ታውቂኛለሽ። እኔ እንደበራሁልሽ አውቃለሁ። እውነቱ እንደበራልሽ አውቃለሁ። እውነቱን እንደምታውቂ አውቃለሁ። ነገር ግን በዚህ መኖር አቅቶሻል። ስለዚህ ነይ ወደ እኔ ተመለሺ ብሎ እግዚአብሔር ምክሩን ያስተላልፋል። ስለዚህ በእንደዚህ አይነት ዛሬ ያለኝ መልእክት ለአማኞች ወይም ላላመኑ ሰዎች ብቻ አይደለም፣ ለሁለቱም የሚሆን መልእክት ነው ይዤ የመጣ ነው።
ስለዚህ ይሄ ቦታ ሲናገር ምን አለ? የሎዶቅያ ቤተክርስቲያን ስንመለከት በምን አይነት ውስጥ ነገር እያለፈች ነው አለን? በመንፈሳዊ ድካም ውስጥ፣ በመንፈሳዊ ህመም ውስጥ እያለፈች ነው። ስለዚህ ምንም ኢየሱስ ክርስቶስ እንደ ግል አዳኛችን አድርገን የተቀበልን ብንሆን፣ ምንም እውነቱ ቢበራልንም፣ ነገር ግን በመንፈሳዊ ድካም ውስጥ በሎዶቅያ እንዳለችዋ ቤተክርስቲያን ምንም በእንደዚህ አይነት situation ውስጥ፣ በእንደዚህ አይነት ሁኔታ ውስጥ እያለፍን ብንሆንም እግዚአብሔር ግን በልባችን በር ላይ ቆሞ ያንኳኳል። ብናስገባው፣ ብንፈቅድለት፣ ህይወታችንን ድጋሚ እንዲቆጣጠር ብናደርግ ሊመልሰን፣ ሊያስውበን፣ ከኛ ጋር ሊበላ ነው የሚለው። ራቆትነታችንን ሊሸፍን ነው የሚለው። ራቆትነትሽን ልሸፍን ነው የሚለው። አንቺ እኮ ራቆትሽን ነሽ ግን አታውቂውም ነው የሚለው ቃሉ። ይሄንን ራቆትነትሽን ላለብስሽ፣ ልክ ለአዳምና ሔዋን እንዳደረገው ምንም ቢበድሉትም ነገር ግን ራቆታቸውን ጥሏቸው አልሄደም፣ አለበሻቸው። አዎ አፍራችኋል። ለሰው መታየት አልቻላችሁም። ሰው እንዲያያችሁ አልፈልጋችሁም። ምክንያቱም ራቆትነታችሁን አውቃችኋል። ነገር ግን ዝም ብዬ ጥያችሁ አልሄድም፣ ምንም ብትበድሉኝም አለብሳችኋለሁ ብሎ አለበሳቸው። እንደዚሁ ነው የሚለው። ራቆትነትሽን እዛ እንኳን እነ አዳም አውቀዋል። አንቺ ግን አላወቅሽም። ባታቂም እኔ ግን ላለብስሽ አለው፣ ላስውብሽ፣ ላጌጥሽ አለው። ነገር ግን አላስገድድሽም፣ በልብሽ በር ላይ ቆሜ አንኳኳለሁ ነው የሚለው። ስለዚህ ኢየሱስ ክርስቶስ እንደ ግል አዳኛችን አድርገን የተቀበልን ነገር ግን በእንደዚህ አይነት ድካም ውስጥ እያለፍን ላለን መልእክቴ ምንድን ነው? ይሄ ቦታ ሲናገር ምን አለ? ወደ እኔ ተመለሺ፣ ወደ እግዚአብሔር እንመለስ። እሱ በበራችን በልባችን በር ላይ ቆሞ እያንኳኳ ነው። ብንከፍትለት ሊያስውበን፣ ብንከፍትለት ከኛ ጋር ሊበራ በልባችን በር ላይ ቆሞ ያንኳኳል። ኢየሱስ ክርስቶስን ደግሞ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ደግሞ ነገር ግን ይህንን ቪዲዮ እያያችሁ ያላችሁ ብትኖሩ ይሄ ቦታ የሚናገረው ስለ እናንተም ነው። ምንድን ነው የሚለው? ራቆትነታችሁን አዎ ላታውቁ ትችላላችሁ። እውርነታችሁን ላታውቁ ትችላላችሁ። ስለዚህ ኑ ወደ እኔ፣ እኔ እሻላችኋለሁ፣ እኔ አስውባችኋለሁ። ጥያቄ ሊኖርባችሁ ይችላል፣ እንቆቅልሽ ሊኖርባችሁ ይችላል። እኔ መልስ ሆናችኋለሁ፣ እኔ መፍትሄ ሆናችኋለሁ ይላል። ስለዚህ ወደ እግዚአብሔር ኑ፣ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ለኢየሱስ ክርስቶስ ሲናገር ምን አለ? እኔ የህይወት እንጀራ ነኝ አለ። ስለዚህ እዚህም ጋር ምንድን ነው የሚለው? እኔ ከእናንተ ጋር ብትከፍቱልኝ ከእናንተ ጋር ልበላ አለው። ስለዚህ እሱ ነው ምግቡን ይዞ የሚመጣው፣ እሱ ነው የሚያበላችሁ። እናንተ ምንም ከእናንተ የሚጠበቅ ነገር የለም። ከእናንተ የሚጠበቀው መመለስ ነው። ከእናንተ የሚጠበቀው repent ማድረግ ነው፣ ንስሐ መግባት ነው እንጂ ከእናንተ ምግብ ስሩልኝ አላለ።
አሜን።
እኔ ምግቡን አመጣለሁ አለ። እኔ የህይወት እንጀራ ሆናችኋለሁ፣ ድጋሚ አትራቡም እኔን ከበላችሁ አለ። ድጋሚ አትጠሙም፣ የህይወት ውሃ ምንጭ ከሆዳችሁ ይፈልቃል። ነገር ግን አስገቡኝ፣ ነገር ግን በራችሁን ክፈቱ። ብርና ወርቅ ዘላለማዊ አይደለም። ለዘላለም ላረካችሁ፣ ለዘላለም መልስ ልሆናችሁ፣ የዘላለምን ህይወት ልሰጣችሁ በልባችሁ በር ላይ ቆሜ አንኳኳለሁ ይላል ኢየሱስ። ስለዚህ ይህንን ኢየሱስን አስገቡት ነው መልእክቴ ዛሬ። ኢየሱስም እዚህ ጋር ለሎዶቅያ ቤተክርስቲያን ያለው ሌላ ነገር አይደለም። Solution ኑ አለ ሌላ more ብር ማምጣት አይደለም፣ more ወርቅም ማምጣት አይደለም አለ። እሱን ተውት፣ ነገር ግን እኔን አስገቡኝ አለ። ስለዚህ ለጥያቄያችሁ ሁሉ መልስ ሊሆን የሚችለው ሌላ ምድራዊ መልስ ሳይሆን እኔ ነኝ አለ ኢየሱስ። ስለዚህ ግራ መጋባት ውስጥ ልትሆኑ ትችላላችሁ። ጭንቀት ውስጥ ልትሆኑ ትችላላችሁ። ደግሞም ደግሞ ብርም ኖሯችሁ ህይወትን እየኖራችሁ ያላችሁም ሊመስላችሁ ይችላል። ነገር ግን ዘላለማዊ እረፍት፣ ዘላለማዊ መፍትሄ ሊሆን የሚችለው ኢየሱስ ክርስቶስ ብቻ ነው።
አሜን።
እሱም ደግሞ የሚሆነው እናንተ ስትመለሱ ነው። የልቦናችሁን በሮች ስትከፍቱ ነው። ስለዚህ መልእክቴ ኢየሱስ ክርስቶስን አስገቡት። ላመናችሁም ላላመናችሁ፣ ላመናችሁ ተመለሱ፣ ላላመናችሁ ደግሞ ኑ ቅመሱት። ሲናገር ምንድን ነው የሚለው? ኑ የእግዚአብሔር መልካም እንደሆነ ቅመሱና እዩ ነው የሚለው። ቀምሳችሁ ላታዩ አትችሉም ነው የሚለው ቃሉ። ኑና እዩ። ስለዚህ ልክ ስትቀምሱ ማየታችሁ ግዴታ ነው፣ አብሮ የሚመጣ ነው። ምክንያቱም እሱ መልካም ላይሆን አይችልም። ስለዚህ ኑና የእግዚአብሔርን መልካምነት ቀምሳችሁ እዩ።
አዎ፣ ከብዙ ሰዎች ሰምታችሁ ሊሆን ይችላል። ግን ኑና የእግዚአብሔርን የኢየሱስን መልካምነት ቅመሱ።
አሜን።
ስለዚህ ይሄ ነው መልእክቴ። ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር አምላካችንን ደግሞ አብረን እናመልካለን።